አርዕስተ ዜና። የወልቃይት ጠገዴ አማራ ሕዝብ ማንነት ጥያቄ ሕጋዊ እውቅና እንዲያገኝ ወጣቱ ትውልድ የሰማዕታትን አደራ በመጠበቅ የበኩሉን ኃላፊነት ሊወጣ እንደሚገባ የወልቃይት ጠገዴ ሰቲት ሁመራ ዞን የሰላምና ጸጥታ መምሪያ አሳሰበ። ሐምሌ 5 የዝክረ ሰማዕታት መታሰቢያ ቀን በሁመራ ከተማ በደም የፈካ ነጻነት እስከ ሞት የታመነ አማራነት በሚል መሪ መልእክት ተከብሯል። በክልሉ ዘላቂ ሰላም ለማስፈን የቀረበው የሰላም ጥሪ እውን እንዲሆን የመንግስት ሰራተኞች ሚናቸውን ሊወጡ እንደሚገባ የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ጎሹ እንዳላማው አሳሰቡ። በአማራ ክልል የተፈጠረውን የጸጥታ ችግር ወደ ሰላም ለመመለስ የሰላም ካውንስሉ ያቀረበው የሰላም ጥሪ እንዲሳካ ሁሉም አካል የበኩሉን ሚና መወጣት አለበት ተብሏል። ጤና ይስጥልን፣ እንደምናመሻችሁ የተከበራችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን የዕለተ አርብ የምሽት ትዕይንተ ዜና አበይት ጉዳዮችን በማስቀደም ተጀምሯል። በቆይታችን የተለያዩ የሀገር ውስጥ ዘገባዎችን ጨምሮ የውጭ የቢዝነስና የስፖርት ዘገባዎች ሰዓታቸውን ጠብቀው ወደ እናንተ የሚደርሱ ሲሆን ቆየት ብለን ከደሴና አዲስ አበባ ስቱዲዮ ቀሪ ተጨማሪ ዘገባዎችም ሰዓታቸውን ጠብቀው ወደ እናንተ ይደርሳሉ። ትዕይንተ ዜናውን በመምራት ስፈልግ ሙጫ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። ለወልቃይት ጠገዴ ነጻነት ዋጋ የከፈሉ ሰማዕታትን የመዘከሩን ተግባር አጠናክሮ እንደሚቀጥል የወልቃይት ጠገዴ ሰቲት ሁመራ ዞን አስተዳደር አስታወቀ። ወልቃይት ብረሳሽ ቀኜ ትርሳኝ በሚል አደባባይ በወጣበት ጊዜ ነሐሴ 1 2008 ዓ.ም በግፍ ለተገደለው ወጣት አበበ ገረመው በቃብትያ ሁመራ ወረዳ መታሰቢያ ትምህርት ቤት ለመገንባት የመሰረት ድንጋይ ተቀምጧል። ዛሬ ላገኘነው ነጻነት መላው የአማራ ሕዝብና ሀገር ወዳድ ኢትዮጵያውያን ዋጋ ከፍለዋል ያሉት የዞን ዋና አስተዳዳሪ አቶ አሸተ ደምለው ለወገኖቹ ነጻነት ሲል በአደባባይ ሕይወቱን የገበረው የነጻነት ታጋይ አበበ ገረመው የነጻነት ችቦን የለኮሰ ወጣት መሆኑን ገልጸዋል። የነጻነት ታጋዮቹ ዛሬ ላይ ሆነው ድሉን ባያዩትም እኛ ስናስባቸውና ስንዘክራቸው እንኖራለን። ለዚህም ለወጣቱ መታሰቢያ የሚሆን የአንደኛ ደረጃ ትምህርት ቤት ለመገንባት መታቀዱ ለዚህ ማሳያ ነው ብለዋል። ትምህርት ቤቱ የአካባቢው ተወላጅ በሆነችውና በተለያዩ የልማት ስራዎች ላይ ከፍተኛ አስተዋጽኦ እያደረገች ባለችው አለም አምባቸው ሙሉ ወጪ የሚገነባ መሆኑን አንስተው በአካባቢ ያለውን የትምህርት ቤት እጥረት ችግር እንደሚፈታም አስረድተዋል። ትምህርት ቤቱ ከ7 ሚሊዮን ብር በላይ ወጪ እንደሚደረግበትና በቀጣይ ዓመትም ግንቦት ወር እንደሚጠናቀቅም ጠቁመዋል። ዛሬ በወልቃይት ምድር የመከራው ዘመን አብቅቷል ያሉት የቃብትያ ሁመራ ወረዳ ነዋሪዎች መላው የአማራ ሕዝብ ትግል ለዚህ ድል አብቅቶናል ብለዋል። በወጣቱ ስም የሚገነባው ትምህርት ቤት የተማረ የሰው ኃይል በመገንባት የተሻለ ትውልድ ይፈጥራልም ብለዋል። መረጃው የወልቃይት ጠገዴ ዞን የመንግስት ኮሚኒኬሽን መምሪያ ነው። የወልቃይት ጠገዴ አማራ ሕዝብ ማንነት ጥያቄ ሕጋዊ እውቅና እንዲያገኝ ወጣቱ ትውልድ የሰማዕታትን አደራ በመጠበቅ የበኩሉን ኃላፊነት ሊወጣ እንደሚገባ የወልቃይት ጠገዴ ሰቲት ሁመራ ዞን የሰላምና ጸጥታ መምሪያ አሳሰበ። ሐምሌ 5 የዝክረ ሰማዕታት መታሰቢያ ቀን በሁመራ ከተማ በደም የፈካ ነጻነት እስከ ሞት የታመነ አማራነት በሚል መሪ መልእክት ተከብሯል። የዞኑ አስተዳዳሪ አቶ አሸተ ደምለው ህወሓት የወልቃይት ጠገዴ አማራ ህዝብ በቋንቋው እንዳይናገር ባህልና እሴቱን እንዳያስቀጥል ግፍና መከራ ሲፈጽምበት እንደነበረ አስታውሰዋል። የወልቃይት ጠገዴ አማራ ህዝብም በመደራጀት ለማንነቱ ሲታገል መቆየቱን አንስተዋል። የወልቃይት ጠገዴ አማራ ህዝብ የነጻነት ችቦ ሐምሌ 5 2008 ዓ.ም በኮሎኔል ደመቀ ዘውዱ አማካኝነት በመላው የአማራ ህዝብ ጀግንነት እንደተለኮሰም ገልጸዋል። በርካቶች ለወልቃይት ጠገዴ አማራ ህዝብ የህይወት መስዋዕትነት መክፈላቸውን የገለጹት አቶ አሸተ ጀግኖችን በመዘከር ፈለጋቸውን ልንከተል ይገባል ብለዋል። የወልቃይት ጠገዴ ሰቲት ሁመራ ዞን የሰላምና ጸጥታ መምሪያ ኃላፊ ኮሎኔል ደመቀ ዘውዱ በዓሉ ለነጻነት መስዋዕትነት የከፈሉ ጀግኖች የሚዘከሩበት፣ አሁን ላይ ያሉ ጀግኖች የሚወደሱበትና ወጣቱ ትውልድም የማንነት ጥያቄው ህጋዊ እውቅና እንዲያገኝ የበኩሉን ኃላፊነት እንዲወጣ አደራ የሰጠንበት ነው ብለዋል። የበዓሉ ታዳሚ የሁመራ ከተማ ወጣቶችም ከነጻነት ማግስት ባህላዊ አልባሳትን በመልበስ በአፍ መፍቻ ቋንቋቸው በመናገር በነጻነት እያከበሩ መሆኑን ተናግረዋል። ነጻነታቸውን አስጠብቆ ለመዝለቅ የሰማዕታቱን አደራ በመቀበል ከዞኑ አመራር ጋር በመሆን የበኩላቸውን ድርሻ እንደሚወጡም ቃል ገብተዋል። ዘገባው የያየፈንቴ ነው።
በክልሉ ዘላቂ ሰላም ለማስፈን የቀረበው የሰላም ጥሪ እውን እንዲሆን የመንግስት ሰራተኞች ሚናቸውን ሊወጡ እንደሚገባ የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ጎሹ እንዳላማው አሳሰቡ። ተሳታፊዎችም በውይይትና የድርድር ጥሪው እውን መሆን የበኩላቸውን እንደሚወጡ አረጋግጠዋል። የባህር ዳር ከተማ አስተዳደር ሰላም ለሁሉም ሁሉም ለሰላም በሚል ሀሳብ የሰላም ኮንፈረንስ አካሂዷል። ካሰው መንጌ።
በክልሉ የተፈጠረውን የሰላም እጦት በውይይትና በድርድር ለመፍታት የሰላም ካውንስል ተቋቁሞ ወደ ስራ ተገብቷል። ካውንስሉም ለመንግስትና ለተፋላሚ ኃይሎች የሰላም ጥሪ አቅርቧል። የድርድሩ ጥሪ ተግባራዊ ውጤት እንዲያመጣ የሚያስችል በየደረጃው የሰላም ኮንፈረንሶች እየተካሄዱ ነው። የባህር ዳር ከተማ አስተዳደርም ከከተማው የመንግስት ሰራተኞች ጋር ሰላም ለሁሉም ሁሉም ለሰላም በሚል መልእክት የሰላም ኮንፈረንስ አካሂዷል። ዘላቂ ሰላም ለማስፈን የቀረበው የውይይትና የድርድር ጥሪ በሁለቱም ተፋላሚ ኃይሎች ተግባራዊ እንዲሆን የበኩላቸውን ድጋፍ እንደሚያደርጉና ተፋላሚ ኃይሎችም ወደ ሰላም መምጣት እንደሚገባቸው ተሳታፊዎች አንስተዋል።
አሁን የተደረገው የሰላም ጥሪ እንዲሳካ ሁላችንም በምንችለው ጥረት ማድረግ ይኖርብናል። የተጀመረውን የመንግስት የመልካም አስተዳደር አሰጣጥ ፕሮግራም የማሻሻል ፕሮግራም መደገፍና በቁርጠኝነት መተግበር ይኖርብናል። ይህንን ስናደርግ ነው አሁን የደረስነው ያለነው አንጻራዊ ሰላም ወደ ተሻለ ደረጃ ሊያድጋል ብዬ ማምነው።
እኛም እንደው ባለንበት ልክ እንደው ምንም ይሁን ምንም ሰው ከመሞት መዳን አለበት የሚል ሀሳብ አለኝ። ምክንያቱም አንድ ቀን መጥፎ ሰው ሰው ሊሆን ስለሚችል መክረም ማስተካከል፣ መንግስት እንደ መንግስት የስራውን መስራት፣ እነሱ ማቅረብ እኛ ስላልነ ብቻ አይሆንምና የሰላም ድርድሯን ግን እንደው በደንብ ብንዛት።
ከጦርነት ሂዶ ሂዶ መጨረሻው ድርድር መባሉ አይቀርም። ስለዚህ ከወዲሁ መሰረታዊ ጥያቄዎችን፣ አጀንዳዎችን setting አድርገው ከክልሉ መንግስት ጋር በመነጋገር ድርድሮች የሚያስፈልጉትን ሀገረ መንግስትን ሰፍተን ለማስኬድ በጋራ መወያየትና መምከር ተገቢ ነው የሚል እምነት ነው ያለኝ።
የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ጎሹ እንዳላማው ግጭቱ የሚያስገኘው ጥቅም ባለመኖሩ የሰላምን የማይተመን ዋጋ በመረዳት ችግሩን በሰላማዊ መንገድ መፍታት ያስፈልጋል ብለዋል።
ይሄ ጉዳይ እርስ በርስ በመጠፋፋት ወገን በወገኑ ላይ የሚያደርሰው ጉዳት በአጠቃላይም እንደ ማህበረሰብ እንደ ክልል ከኛ አኳያ ደግሞ የከተማ አስተዳደሩ እየደረሰ ያለው ማህበራዊ፣ ኢኮኖሚያዊ ችግር መቅረፍ ያስፈልጋል።
ችግሩን በውይይት በመፍታት የልማት ስራዎችን ለማከናወን በሚደረገው ጥረት የመንግስት ሰራተኞች የድርሻቸውን ሊወጡ እንደሚገባም አቶ ጎሹ አሳስበዋል።
ይህንን ክልላዊ የሰላም የማረጋገጥ እና ችግርን በሰላማዊ መንገድ በውይይት የመፍታት ጉዳይ አንዱ ባለቤቱ የመንግስት ሰራተኛው በመሆኑ ሰላማችን የበለጠ አረጋግጠን ነጋችን ራሳችን አበጅተን ከተማችን እድገቷ እንዲቀጥል የመንግስት ሰራተኛው ሁነኛ ድርሻ ከፍተኛ ነው። በእነዚህ ሁሉ ችግሮች ውስጥ ሆናችሁ ከጎናችን ሆናችሁ አመራሩ ጋር በጋራ ለመስራት ያደረጋችሁ ጥረት በእጅጉ የሚደነቅ ነው።
በከተማው የሚስተዋሉ ህገወጥ ተግባራትን ለመከላከል በቴክኖሎጂ የታገዘ የህግ ማስከበር ተግባር እየተከናወነ ስለመሆኑም ከተማ አስተዳደሩ አስታውቋል።
የሰላም እጦቱ እየጎዳው ያለው ህብረተሰቡን በመሆኑ ሁሉም ጊዜ ሳይሰጥ ለሰላም መስራት ይኖርበታል ሲሉ የሰሜን ጎጃም ዞን የመንግስት ሰራተኞች አሳሰቡ። የዞን የመንግስት ሰራተኞች በሰላም ጉዳይ ላይ ውይይት አድርገዋል። ሰለሞን ዘመኑ።
የሰሜን ጎጃም ዞን የመንግስት ሰራተኞች ባደረጉት ውይይት እንደተመላከተው ሰላም የሁሉም ነገሮች መሰረት በመሆኑ ሁሉም ለሰላም ሊሰራ ይገባል። በውይይት መድረኩ ላይ ንግግር ያደረጉት የሰሜን ጎጃም ዞን ዋና አስተዳዳሪ አቶ አሰፋ ጥላሁን በሰላም እጦት የተነሳ በዞኑ የደረሰው ተጽዕኖ ቀላል አይደለም ብለዋል።
በዚህ አንድ ዓመት ውስብስብና ምስቅልቅል የክልሉ ሁኔታ ባለፍንበት ጊዜ ክልላችን በጣም በርካታ ኢኮኖሚያዊ፣ ማህበራዊ እና ፖለቲካዊ ችግር ገጥሞታል። ይህ ችግር ከተፈጠረ ጊዜ ጀምሮ ህፃናት ትምህርት ቤት አይሄዱም። እንደ ዞን እናቶች በአግባቡ ሕክምና አያገኙም። ከቦታ ቦታ መንቀሳቀስ አይቻልም። በግብርና ብንወስድ የግብርና ግብዓቶችን በተለይ ማዳበሪያ፣ ምርጥ ዘር በአግባቡ በተፈለገው ጊዜ እና ከተፈለገው ቦታ ለማህበረሰባችን ለአርሶ አደሮቻችን አድርሰን አርሶ አደሩ ያን ግብዓት ተጠቅሞ ምርትና ምርታማነትን እንዲያሳድግ ለማድረግ ምቹ ሁኔታዎች የሉም ማለት ነው።
ዞኑን ከኢኮኖሚያዊና ማህበራዊ ቀውስ ለማዳን የመንግስት ሰራተኞች የድርሻቸውን መወጣት አለባቸው ያሉት አቶ አሰፋም የሰላም እጦቱ እየጎዳው ያለው ህብረተሰቡን መሆኑን መረዳት ያስፈልጋል ነው ያሉት።
እነዚህ ሁሉ ችግሮች የሰላም መታጣትና በሰላም መታጣቱ ምክንያት እየደረሰብን ያለው ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ጉዳት ማንን ነው የጎዳ ብለን ስንወስድ ደግሞ የጎዳው የራሳችን ማህበረሰብ ነው። የጎዳው የክልላችን ህዝብ ነው። የጎዳው የክልላችን ተማሪ ነው። የጎዳው የክልላችን ወጣት ነው። የወጣትነት ዘመኑን በአግባቡ እንዳይኖር እያደረገ ያለው የራሳችን ማህበረሰብ ነው ማለት ነው። ስለዚህ ወደ ሰላም መምጣት ያስፈልጋል።
ዞኑን ብሎም ክልሉን ካጋጠመው የሰላም ችግር ለማላቀቅ ሰላማዊ በሆነ መልኩ የሚተገበሩ አማራጮችን ሁሉ መጠቀም ያስፈልጋል ሲሉም የውይይቱ ተሳታፊዎች ገልጸዋል።
ሰላም ከሌለ ወጦ መግባት፣ ሰላም ከሌለ ነግዶ ማትረፍና ሰላም ከሌለ የመንግስትን ስራ ሰርቶ መኖር ስለማይቻል ሁሉም ማህበረሰብ ለሰላም ዘብ መሆን አለበት።
የመንግስት ሰራተኛው ማድረግ ያለበት በተለይ ስርዓቱን ጠብቆ መሰረታዊ የህዝብ ጥያቄዎችን ሰላማዊ በሆነ መልኩ መፍታት የመጀመሪያው ጉዳይ ነው ብዬ አስባለሁ። ከዛ ውጭ ደግሞ መንግስትም እንደ መንግስት በድርድር ማመን፣ ሰላማዊ በሆነ መንገድ ከልብ ቅንነትን የተላበሰ በቃ ዜጎቹ የሚያነሱትን ጥያቄ ቅንነት ባለው መልኩ ወንድማዊ እህታዊ በሆነ መልኩ ያለምንም ችግር ልባዊ የሆነ ድርድርና ሰላም አድርጎ ለሰላም ሁሉም ሰው ዘብ መቆም አለበት ብዬ አስባለሁ።
እንግዲህ የሰላም እጦቱ ያልጎዳው፣ የሰላም እጦቱ ያልደረሰው ማህበረሰብ አለ ብዬ አልገምትም። ሁሉንም የህብረተሰብ ክፍል በብዙ መልኩ የጎዳ ነው። ሁሉንም አይነት ሴክተር እና አገልግሎት ያቋረጠ ነው። የማህበረሰቡን የመልካም አስተዳደር ችግር የሚፈቱ ኢኮኖሚያዊ የሆኑ ተግባራትም ጭምር መከናወን አልቻሉም። እነዚህ ሁሉ ያልሆኑት በሰላም እጦት ምክንያት ነው ማለት ነው። ስለዚህ እነዚህ ተግባራት ደግሞ ያልነኩት የማህበረሰብ ክፍል የለም። ስለዚህ ይህንን ታሳቢ አድርጎ ሰላም ለሁሉም ሁሉም ለሰላም የሚለውን ሀሳብ በተገቢው መንገድ ተረድቶ ወደ ሰላም እንድንመጣ ሁሉም ድርሻውን መወጣት ይጠበቅበታል።
ሰላም ለሁሉም ሁሉም ለሰላም በሚል መሪ መልእክት በተካሄደው የዞኑ የመንግስት ሰራተኞች የሰላም ውይይት ላይ ለሰላም ሁሉም ጊዜ ሳይሰጥ መረባረብ እንዳለበት ተመላክቷል።
ለሕዝብ ሰላምና ደህንነት ሲባል ችግሮች በውይይትና በድርድር እንዲፈቱ የመንግስት ሰራተኛው የድርሻውን እንዲወጣ የምዕራብ ጎንደር ዞን አስተዳደር አሳሰበ። በዞኑ ከመንግስት ሰራተኞች ጋር የሰላም ኮንፈረንስ ተካሂዷል። የምዕራብ ጎንደር ዞን ዋና አስተዳዳሪ ቢክስ ወርቄ በክልሉ የተፈጠረው የሰላም እጦት በነዋሪዎች ላይ ኢኮኖሚያዊ፣ ማህበራዊና ስነልቦናዊ ጫና ማሳደሩን አንስተዋል። ችግሮች ከጦርነት ይልቅ በውይይትና በድርድር እንዲፈቱ መንግስት ዝግጁ ነው ያሉት ዋና አስተዳዳሪው ለተግባራዊነቱ ሁሉም የበኩሉን ድርሻ ሊወጣ ይገባል ብለዋል። የዞኑ ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ አቶ እያሱ ይላቅ የመንግስት ሰራተኛው የጸጥታ ችግሩ በማህበረሰቡ ላይ እያደረሰ ያለውን ቀውስ በማስገንዘብ ለሰላሙና ለልማቱ ዘብ ሊቆም ይገባል ብለዋል። የዞኑ ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት የፖለቲካ ዘርፍ ኃላፊ ወይዘሮ ደመቀ አበባው በክልሉ የሰላም ካውንስል ያቀረበው የሰላም አማራጭና የድርድር ሀሳብ ውጤት እንዲያመጣ ለተፈጻሚነቱ ሁሉም የበኩሉን ድርሻ እንዲወጣ ጠይቀዋል። በክልሉ የተፈጠረው የጸጥታ ችግር በኑሯቸው ላይ አሉታዊ ጫና ማሳደሩን የኮንፈረንሱ ተሳታፊ የመንግስት ሰራተኞቹ ተናግረዋል። ሳይማር ያስተማረ ማህበረሰብ ከገባበት ስቃይና እንግልት ለመታደግ ለሰላም መስራት ተቀዳሚ ተግባር መሆኑን ነው ተሳታፊዎቹ ያነሱት። መንግስት ከታጠቁ ኃይሎች ጋር ለመደራደርና ለመወያየት ያነሳው ቁርጠኝነት የሚበረታታ ነው ያሉት ተሳታፊዎቹ ለተፈጻሚነቱ ሁሉም የበኩሉን እንዲወጣ ጥሪ አቅርበዋል። ዘገባው የቴዎድሮስ ደሴ ነው። በአማራ ክልል እየጨመረ የመጣውን የወባ በሽታ ለመቆጣጠር መንግስታዊና መንግስታዊ ያልሆኑ ድርጅቶች ድጋፍ እንዲያደርጉ የክልሉ የወባ መከላከል ግብረ ኃይል ጥሪ አቀረበ። ግብረ ኃይሉ የወባ ስርጭትን ለመግታት እየተሰሩ ባሉ ተግባራት ዙሪያ መግለጫ ሰጥቷል። ትርንጎ ይርሳው ተከታትለዋለች።
የወባ በሽታ ከተላላፊ በሽታዎች ውስጥ አንዱ ነው። እንደ ሀገር ብሎም የክልላችን ዋነኛ የህብረተሰብ የጤና ችግር ሆኖ ይገኛል። በዚህ ዓመትም የወባ በሽታ ታማሚዎች ቁጥር በከፍተኛ ሁኔታ መጨመሩንና በዚህ ሳምንት ብቻ ከ53 ሺህ በላይ የህብረተሰብ ክፍሎች በወባ በሽታ እንደተጠቁ በምክትል ርዕሰ መስተዳደር ማዕረግ የማህበራዊ ዘርፍ አስተባባሪና ክልላዊ የወባ መከላከል ግብረ ኃይል ሰብሳቢ ዶክተር ሙሉነሽ ደሴ ጋዜጣዊ መግለጫ ሰጥተዋል።
ከሚደርሱን ሪፖርቶች ከምናየው እንግዲህ በተለያዩ ምክንያቶች ከወቅታዊ ሁኔታው ጋር ቀድመን መስራት የሚገባን ካለመስራት ጋር በተለያዩ ምክንያቶች ወደ 29% ያክል እድገት አሳይቷል፣ ከባለፈው ዓመት ጋር ብቻ ስናነጻጽር ማለት ነው። በዚህ ወቅት እንግዲህ በክልላችን በአንድ ሳምንት ብቻ ባልተለመደ ሁኔታ ከ53 ሺህ በላይ የህብረተሰብ ክፍሎች ወይም ዜጎች የወባ በሽታ ተገኝቶባቸዋል ወይም ተጠቂ ሆነው አግኝተነዋል ማለት ነው። በተለይ ደግሞ እንደ ክልል እንዳለ ቢሆንም የተለየ ደግሞ ሰፍቶ የሚታይባቸው ወደ 34 ወረዳዎች አሉ። እነዚህ ወረዳዎች ላይ በምዕራቡ የክልላችን አካባቢዎች የሚገኙ ወረዳዎች ናቸው። እነዚህ ላይ በአስጊ በሆነ ሁኔታ በፍጥነት እየተሰራጨና ህዝባችንም ለዚህ አደጋ ተጋላጭ እየሆነ መጥቷል ማለት ነው።
ለወባ በሽታ መጨመር ዋና ዋና ምክንያቶች ያሏቸውንም ሲያብራሩ ዓለም አቀፉ የአየር ንብረት ለውጥ፣ ክልሉ ለረዘመ ጊዜ በግጭት ውስጥ መቆየቱና የአካባቢ ቁጥጥር ስራው በትኩረት አለመሰራቱን ጠቅሰዋል።
አንደኛው የዓለም አቀፍ የአየር ንብረት ለውጥ መኖሩም የራሱ ምቹ ሁኔታ ይፈጥራል ለወባ ትንኞች መራባት ማለት ነው። ሌላኛው የጸረ ወባ ትንኝ ኬሚካል ርጭትም ከድሮ እየቀነሰ ነው ያለው፣ አቅርቦቱ እየቀነሰ ነው። አቅርቦቱ መቀነሱ ርጭቱ እንዲቀነስ አድርጎታል። ይሄም የበለጠ ምቹ ሁኔታ እንዲፈጥርላት አድርጓል ማለት ነው። የምኝታ አጎበር በወቅቱ ያለመድረስ ችግር አለ። የተሰጠውንም ደግሞ በአግባቡ ያለመጠቀም ክፍተት ህብረተሰባችን ላይ ይታያል ማለት ነው። ቀድሞ የቁጥጥር ስራ አለመስራትም አንዱ ምክንያት ነው። ይሄ የሆነበት ምክንያት አንድም ውሃ የሚያቁርባቸው አካባቢዎች ለወባ መራቢያ ምቹ ሁኔታ ናቸው የሚለውን ህብረተሰባችንም ተረድቶ የጤና ኤክስቴንሽን ባለሙያዎችን በደንብ ግንዛቤ ፈጥረው ቀድሞ መዘጋጀት ላይ ክፍተቶች አሉ።
የወባ በሽታን ለመቆጣጠርና ሊደርስ የሚችለውን ጉዳት ለመቀነስ ከክልል እስከ ታችኛው መዋቅር ግብረ ኃይልና የቴክኒክ ኮሚቴ ተቋቁሞ እየተሰራ እንደሆነም ገልጸዋል።
ከክልል እስከ ታችኛው መዋቅር ድረስ ግብረ ኃይልና technical ኮሚቴ ተቋቁሞ እቅድ ተዘጋጅቷል። ድንገተኛ የህብረተሰብ ጤና አደጋዎች ምላሽ ማሳለጫ ማዕከል እንዲመራም ውሳኔ ተወስኖ በየቀኑና በየሳምንቱ መረጃዎችን እየተከታተልን ነው ማለት ነው።
የወባ በሽታን ስርጭት ለመግታትና በቀጣይ በዋናው የመራቢያ ወቅት መጠነ ሰፊ ጉዳት እንዳይደርስ መንግስታዊና መንግስታዊ ያልሆኑ ድርጅቶች ድጋፍ እንዲያደርጉም ጥሪ ቀርቧል።
የትኛውም አካል በሰው ላይ እሰራለሁ የሚል አካል ሁሉ ለዚህ ከፍተኛና ፈጣን ምላሽ መስጠት ይጠበቅበታል። በወባ መከላከልና መቆጣጠር ስራው ላይ በቂና ሁሉ አቀፍ ሙያዊና ቴክኒካዊ ድጋፍ ይደረጋል ብለን እንጠብቃለን። በየደረጃው ያለው ወቅታዊ ወባ መረጃን በማየት ለጤና ቢሮና በተዋረድ ለሚመለከታቸው ለቀበሌ አመራሩ፣ ለጤና ኤክስቴንሽን ሰራተኞች ድረስ ምክረ ሀሳቦችን ማቅረብ፣ መደገፍ፣ መከታተል ያንም ምላሽ መስጠት ይጠበቃል ማለት ነው።
በትዕይንተ ዜናው በአጀንዳነት ወደምንመለከተው የሰላም ካውንስልን የተመለከቱ ዘገባዎች ነው የምናመራው። አብራችሁን ቆዩ። በክልሉ የተቋቋመውን የሰላም ካውንስል በመደገፍና በማጠናከር ሰላማዊ አማራጮች ተግባራዊ እንዲሆኑ ሚናቸውን እንደሚወጡ አሚኮ ያነጋገራቸው ወጣቶች ተናገሩ። በክልሉ ከዚህ በላይ ጥፋት ሳይደርስ ችግሮችን በመነጋገር በአጭር ጊዜ ለመፍታት በሁለቱም ወገኖች ግልጽ የሆኑ አሰራሮችን በመዘርጋት መስራት ይገባልን ብለዋል ወጣቶቹ። ማማነሽ ገናይ።
በአማራ ክልል ለወራት የዘለቀው ግጭት በሕዝቡ ላይ ማህበራዊ፣ ኢኮኖሚያዊና ስነ ልቦናዊ ጫና አሳድሯል። ለአንድ ሀገር ኢኮኖሚያዊ እድገት ከፍተኛ ሚና ያላቸው ወጣቶች ላይም የሰላሙ መደፍረስ ከፍተኛ ጫና ማሳደሩን አሚኮ ከተለያዩ አካባቢዎች ያነጋገራቸው ወጣቶች ያነሳሉ።
ወጣት መማር አልቻለም። ወጣት ከቦታ ቦታ ከሀገር ሀገር መንቀሳቀስ፣ ስራ ፍለጋ መንቀሳቀስ አልቻልንም። እኔም እንደኔ ብጠይቅኝ ስራ ፈላጊ ነኝ፣ ባለ ሁለት ዲግሪ ነኝ። ስለዚህ እዚህ ላይ በጣም ትልቅ ተጽዕኖ አምጥቷል። ችግሩን አባብሶታል።
ሰርቶ መለወጥ የሚችል ወጣት ቁጭ ብሎ ነው የሚውለው። በዛ ልክ ከፍተኛ የሆነ የኢኮኖሚም የማህበራዊም አጠቃላይ የሆነ ሁለንተናዊ የሆነ ቀውስ ነው ፈጥሮብን ያለ እየፈጠረም ያለው ማለት ነው።
በሀገር ውስጥም ሆነ በውጭ ሀገራት ተሞክሮ የግጭት መቋጫው ሰላማዊ ንግግር በመሆኑ በክልሉ የተቋቋመው የሰላም ካውንስልም መዋቅር ዘርግቶ ተግባራትን እየሰራ ነው። ወጣቶችም ለብዙ ጉዳዮች እንደ መንስኤና መፍትሄ የሚታዩ በመሆናቸው የሰላም ካውንስሉን በመደገፍና በማጠናከርም የጎላ ሚና አላቸው። ይህንን በአግባቡ በመወጣት ለሰላም ካውንስሉ ተግባራት ስኬታማነት የራሳቸውን አስተዋጽኦ ማበርከት እንዳለባቸውም ወጣቶች ያነሳሉ።
የምናውቃቸው በዘመድ ዘመድ የሚወጡ ሰዎች ካሉ እስከ እነሱ ድረስ እየደረስን እንዲሁ በሰላም ለምን አንፈታውም? ድርድሩን ልትጠቀሙበት ይገባል። ጀግና ለጀግና መገዳደል መሞት መቻል የለበትም። የዚች ሀገር አለኝታዎች እናንተ ናችሁ። የዚህ ሀገር አለኝታ እንዲሁ አድማ ብተና መከላከያ ነውና ጀግና ለጀግና ሊሞት አይገባም እያልን እየመከርን ያለንበት ሁኔታ ነው ያለው ከመቼውም ጊዜ በላይ።
ወጣቱ በዚህ ጉዳይ ላይ ተወያይቶ ችግሩን በጋራ መፍታት አለበት፣ መደገፍ አለበት፣ ማጠናከር አለበት፣ አስተያየቶችን መስጠት አለበት። የሚሻሻሉ ነገሮች ካሉም እነዛን አቅርቦ እንዲሻሻሉ ማድረግ ተገቢ ነው።
በአማራ ክልል የሚነሱ ጥያቄዎች የሁሉም ጥያቄዎች መሆናቸውን ያነሱት ወጣቶች ነገሮችን ሰከን ብሎ በመመልከት በሰላማዊ አማራጮች ዙሪያ የሚሰሩ ተግባራትን በመደገፍ ከዚህ በላይ ጥፋት ሳይደርስ በአጭር ጊዜ እንዲቋጭ በኃላፊነት ስሜት መስራት እንደሚገባም ገልጸዋል። መንግስትም ለሰላማዊ አማራጮች ጥሪ ሲያቀርብ ግልጽ የሆኑ አሰራሮችን ጭምር ማቅረብ ይኖርበታልም ብለዋል።
ለወጣት ወንድሞቼ ጓደኞቼ ማስተላለፍ የምፈልገው ነገር ነገሮችን በስማ ብለው እንትን ማለት መቻል የለብንም። ነገሮችን ከማራገብ ያልሆነውን ሆነ ብለን ወሬ በሬ ወለደ እያልን የምንናገራቸውን ነገሮች በመቆጠብ ለሰላም ሁላችንም ተግተን መስራት መቻል አለብን። አዘቅት ውስጥ ከመግባታችን በፊት ሁላችንም ወደ ቀልባችን ተመልሰን ወደ ራሳችን ተመልሰን ቅን ሁነን መንግስትም እንደ መንግስት ማለፍ ያለበትን ነገር እያለፈ መስራት ያለበትን ነገርም እየሰራ ወጣቱም ደግሞ እንደ ልጅ ዝቅ ብሎ መጠየቅ ያለበትን ነገር ለተማረ ኃይል ቁጭ ብሎ በመነጋገር እንትን ማለት መቻል አለበት፣ መቀራረብ መቻል አለበት።
ለሰላም ካውንስሉ ተግባራት እውን መሆን የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ሴቶችና ወጣቶች የበኩላቸውን ሚና እንዲወጡም ጥሪ ቀርቧል።
በአማራ ክልል የተቋቋመው የሰላም ካውንስል ያቀረበው የውይይትና የድርድር ሀሳብ እንዲሳካ መንግስት ለካውንስሉ ገለልተኝነት ምቹ ሁኔታ ሊፈጥር እንደሚገባ በደብረ ታቦር ዩኒቨርሲቲ የፖለቲካ ሳይንስ መምህር ተናገሩ። ተፋላሚ ኃይሎችም የክልሉ ሕዝብ እየደረሰበት ያለውን ሁለገብ ችግር በመገንዘብ ራሳቸውን ለውይይትና ድርድር ማዘጋጀት እንዳለባቸው መምህሩ አስገንዝበዋል። ካሰማንጌ።
በአማራ ክልል ያጋጠመውና ወራትን ያስቆጠረው ግጭት በህዝቡ ላይ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳቶችን እያደረሰ ነው። ከበርካታ ህዝባዊ የሰላም ኮንፈረንሶች በኋላ የጋራ አቋም ተወስዶ ችግሩን በሰለጠነ አካሄድ በድርድር ለመፍታት የሚያስችል የሰላም ካውንስል ተቋቁሞ ወደ ስራ መግባቱ ይታወሳል። የሰላም ካውንስሉ በትጥቅ ትግል ውስጥ ያሉትን ሁለቱንም ወገኖች ለድርድር እንዲቀርቡ የማመቻቸት ስራን ያከናውናል። ከአሚኮ ጋር በስልክ ቆይታ ያደረጉት በደብረ ታቦር ዩኒቨርሲቲ የፖለቲካ ሳይንስ መምህሩ ጣሙ አለሙ የሰላም ካውንስሉ ስራዎችን በገለልተኝነት በመስራት በክልሉ ዘላቂ ሰላም እንዲሰፍን ለማድረግ መንግስት ለካውንስሉ ገለልተኝነት ምቹ ሁኔታዎችን ሊያመቻች ይገባል ብለዋል። የታጠቁ ኃይሎችም የድርድር አማራጮችን ሊቀበሉ ይገባል ነው ያሉት።
መንግስት እንደ መንግስት የእነዚህን ገለልተኛ ኮሚቴ ወይም አደራዳሪ ወይም አመቻች የሚባሉትን ቡድኖች ወይም ግለሰቦች ሚና ከፍ እንዲል ነጻነት ሊሰጣቸው ይገባል። ከዛ ውጭ ግን በትጥቅ ትግል ውስጥ እየተንቀሳቀሱ ያሉትም ቢሆን እነዚህ መሞከር የመጀመሪያው አማራጭ ነው። በ political እንትን ውስጥ የግድ ነው። አንተ blindly የምትቃወመው አካል ላይኖር መኖር የለበትም። Try and fail, try and fail። የመጀመሪያውን እየሞከርክ ከመጀመሪያው የምትወስዳቸውን ነገር፣ የምታሸንፋቸውን objective ኦች ወይም የምታሳካውን objective ኦች እያሳካ ወደ ሁለተኛው step forward ማድረግ ይህ political wisdom ም ስለሆነ እንደዚህ አይነት እንትኖችን ቢጠቀሙ ነው እኔ የማስበው።
የተቋቋመው የሰላም ካውንስል ውጤታማ የማመቻቸት ስራዎችን እንዲሰራና ግጭትን በማስቆም ሰላም ለማስፈን መንግስት ግጭትን ሊያባብሱ ከሚችሉ ንግግሮች ሊቆጠብ እንደሚገባም የፖለቲካ ሳይንስ መምህሩ ምክረ ሀሳባቸውን ሰጥተዋል።
መንግስት እንደ መንግስት ደግሞ አሁን ያደረጋቸውን የሰላም ጥሪዎች ስትመለከት በእርግጥ አንዳንዶቹ ሙሉም ባይሆኑ የምትወስዳቸው ነገሮች አሉ። ግን ለሙሉ እንዲሆን ደግሞ ቢያንስ መንግስት የመንግስትነት ሚናውን በቅን ልቦና ላይ የተመሰረተ የሰላም ጥሪ ቢደረግ የተሻለ ነው ብዬ አስባለሁ። የሚሻሻሉ ነገሮች አሉ ከቃላቶች አጠቃቀም ጀምረህና እነሱ ደግሞ ይሄ ትኩሳት ያለበትን የፖለቲካ አካል ተስማምቶ ተነጋግሮ አይ ይሄም አለ ብሎ እንዳያስብ እንቅፋቶች ሊሆኑ ስለሚችሉ እነዚህን እና ሌሎች መሰል ነገሮች እንዲካተት የተሻለ ነው ብዬ አስባለሁ።
ችግሮች በውይይትና በድርድር እንዲፈቱ በቀረበው ጥሪ መሰረት መላ ማህበረሰቡ የበኩሉን ድጋፍ ሊያደርግ እንደሚገባም የፖለቲካል ሳይንስ መምህሩ ጣሙ አለሙ ገልጸዋል።
ከሁለቱም ተፋላሚ ኃይሎች በሶስት በአራት እጥፍ ሊበዛ የሚችለው ገለልተኛ ሆኖ ጉዳዩን የሚመለከተው ግን በቀጥተኛ ይሁን በተዘዋዋሪ መንገድ ደግሞ ህይወቱ ምስቅልቅል ውስጥ እየገባ ያለው ሰፊ ማህበረሰብ ነው። ስለዚህ ይህን በማርገብና ወደ ትክክለኛው መንገድ የመውሰድ ኃላፊነት ከሁለቱም ወገኖች እንዳሉ ሆኖ ከሌላው ማህበረሰብም ገለልተኛ ከሆነው ማህበረሰብም በአንድ በኩል የሰላም ጥሪውን ቅርጽ በማስያዝ ደረጃ እዚህ ጋር ከጥሪው ራሱ የተበላሹ ያልተስተካከሉ ነገሮች ካሉ እነሱን እርምት በመስጠት ደረጃ ሰፊ ሚና ይጠበቅበታል ብዬ አስባለሁ።
የሰላም ካውንስሉ ያቀረበውን ጥሪ ሁለቱም ወገኖች በቀናነት በመቀበል በአጠረ ጊዜ ችግሮችን በድርድር የሚፈቱበትን ሂደት መፍጠር እንደሚገባም ተመላክቷል።
ከዚሁ አጀንዳ ሳንወጣ መንግስት ያቀረበው የሰላም ጥሪ እንዲሳካ በክልሉ የተቋቋመው የሰላም ካውንስል ባዘጋጃቸው መድረኮች በርካታ ጥያቄዎች መነሳታቸውን የምስራቅ ጎጃም ዞን ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት አስታወቀ። በመድረኩ የተነሱ ጥያቄዎች ህብረተሰቡ በግጭቱ ምክንያት የደረሰበትን ኢኮኖሚያዊና ማህበራዊ ቀውስ የሚያሳዩ መሆናቸው ተገልጿል። ችግሩ እንዲያበቃና ክልሉ ወደ ነበረበት ሰላም ለመመለስ ሁሉም የበኩሉን እንዲወጣም ጥሪ ቀርቧል። ወሰኔ መኩሪያ ተጨማሪ አላት።
ሀገራት እንዲህ አይነት ቀውስ ሲያጋጥማቸውና የእርስ በርስ ግጭት ሲፈጠር ነገሮችን ለማርገብና ሰላማዊ እንቅስቃሴ ለመፍጠር በገለልተኛ አካላት ምክክር በማድረግ ጥያቄዎች በውይይት እንዲፈቱ ያደርጋሉ። በሀገራችንም የተፈጠረውን አለመረጋጋት ለማስከን ይህን አይነት የተለያዩ ሀገራት ተሞክሮ በመውሰድ የምክክር ኮሚሽን ተቋቁሞ እንቅስቃሴ ከጀመረ ሰነባብቷል። በአማራ ክልልም ባለፈው ዓመት ጀምሮ በተፈጠረው የጸጥታ ችግር እንደ ሌሎች ክልሎች የምክክር ስራው ቀደም ብሎ አልተጀመረም። አሁንም ያለበት ሂደት አዝጋሚ ነው። ታዲያ የምክክር ሂደቱ የተሳካ እንዲሆን በቅርቡ የሰላም ካውንስል ተቋቁሟል። የተቋቋመውን የሰላም ካውንስል እንቅስቃሴ በተመለከተ በምስራቅ ጎጃም ዞን የብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ተስፋዬ በላይ እንዲህ ያብራራሉ።
የተለያዩ የህብረተሰብ ክፍሎች ተወክለው በተሳተፉበት ኮንፈረንስ ተመርጠዋል። እነዚህ የሰላም ካውንስል አባላት በዋነኛነት ገለልተኛ ናቸው። የማህበረሰቡ ወኪል ናቸው። ሚናቸው እና ዋነኛ የስራ ኃላፊነታቸው የአመቻችነት ሚና ነው የሚኖራቸው። መንግስትና የታጠቁ ኃይሎች ወደ ሰላማዊ ውይይት፣ ምክክርና ድርድር እንዲመጡ የማመቻቸት ዋነኛ ድርሻ ያላቸው አካላት ናቸው። ይህንን ታሳቢ አድርገው እቅድ አውጥተው ታች ድረስ የሚንቀሳቀሱ የሰላም ካውንስል አባላት ናቸው ማለት ይቻላል።
እንደ አቶ ተስፋዬ በላይ ገለጻ በምስራቅ ጎጃም ዞን የሰላም ካውንስሉ ከተቋቋመ በኋላ በ112 ወረዳና ቀበሌዎች መድረኮች ተዘጋጅተው ውይይት እየተካሄደ ነው።
በክልል ደረጃ የደብረ ማርቆስና የምስራቅ ጎጃምን የወከሉ 11 አባላት ያሉት የሰላም ካውንስል አባላት በተሳታፊው ተመርጠው ተለይተው መጥተዋል። እነዚህ የሰላም ካውንስል አባላት በዞን እና በወረዳ እንዲሁም በቀበሌ ደረጃ ልዩ ልዩ የህብረተሰብ ክፍሎች የተሳተፉበት መድረኮች እንዲዘጋጁና በዚህ መድረክ የመንግስት ሰራተኞች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ወጣቶች፣ ሴቶች፣ ምሁራን፣ ነጋዴዎች እንዲሳተፉ እየተደረገ ነው።
በተዘጋጁ መድረኮች በርካታ ቁጥር ያለው ህብረተሰብ እየተሳተፈ ነው ያሉት አቶ ተስፋዬ በግጭት ውስጥ በቆዩ አካባቢዎች የደረሰውን ቀውስ የሚያሳይ መሆኑን ያብራራሉ።
ሰላም እንፈልጋለን። ከዚህ በላይ በእርስ በርስ ግጭት መቆየት የለብንም። አካባቢያችን ወደ ልማት ወደ መደበኛ ስራ መመለስ አለበት። ስለሆነም አሁን የተጀመረውን በሰላም ካውንስሉ በኩል የቀረበውን ሰላማዊ መፍትሄ እንቀበላለን። ይሄ እንዲሳካ አቅማችን የፈቀደውን ሁሉ እናደርጋለን የሚል የህብረተሰብ ተነሳሽነትና ቃል መግባት እንዲሁም ቁርጠኝነትን የማሳየት እንቅስቃሴዎች በፈጠርናቸው መድረኮች ተመልክተናል። ይሄ በጣም በጎ ጅምር ነው። ይሄን የበለጠ ማጠናከር ማሳደግ ይጠበቅብናል።
በጣም ጥሩ። ይሄን ፋይል በቴሌብር ላክልኝ። እሺ። ቴሌብር።
ይህን ጨዋታ በቃ ቴሌብር ላይ እንቀጥለዋለን። ይመቻች።
ወይኔ ሲያምር! ቴሌብር ላይ ላኪልኝ። ቴሌብር።
በቃ በቴሌብር ማታ አወራሻለሁ።
ደስ ይለኛል። በቴሌብር ነው ያለው።
በቴሌብር ፎቶ ልኬልሃለሁ።
መልካም ልደት።
አዎ፣ በቴሌብር። ቴሌብር ከወዳጅ ቤተሰብ ጋር የምንገናኝበትን ቴሌብር Engage ይዞ ከተፍ ብሏል። በቴሌብር Engage ከኢንተርኔት ክፍያ በነፃ ከወዳጅ ዘመድ ጋር በግልና በ group እያወጉ ፎቶ፣ ቪዲዮና ፋይል ይላላኩ፣ ገንዘብ በሻሞ ያጋሩ። አሁኑኑ ቴሌብር Super App ን ከ Play Store ወይም ከ App Store አውርደው ይጠቀሙ። ቴሌብር ኢትዮ ቴሌኮም።
የዕለተ አርብ የምሽት ትዕይንተ ዜና ነው በመከታተል ላይ ያላችሁት የተከበራችሁ ተመልካቾች። በዚሁ የምናመራው ወደ ደሴ ስቱዲዮ ይሆናል። ቀሪ ተጨማሪ ዘገባዎችን አብረን እንከታተል።
ጤና ይስጥልን፣ እንደምናመሻችሁ የተከበራችሁ ተመልካቾቻችን፣ ይህ የአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ነው። ከሰዓቱ ዜናዎች ጋር ጀማል ኢማም ለደቂቃዎች አብሬያችሁ ቆያለሁ። በያላችሁበት መልካም ጊዜ ይሆንላችሁ። የማህበረሰቡን ስቃይና እንግልት ለማስቀረት ሲባል ሁለቱም ኃይሎች ከልብ የመነጨ ይቅርታን በማስቀደም ለውይይት እንዲቀመጡ የደሴ ከተማ ነዋሪዎች ጠየቁ። ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ በሁሉም ክፍለ ከተሞች ህዝባዊ ውይይት ተካሂዷል። ተጨማሪውን አብረን እንከታተል። ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ በሁሉም የደሴ ከተማ ክፍለ ከተሞች ህዝባዊ የማጠቃለያ ውይይት ተደርጓል። አማራ ሚዲያ ኮርፖሬሽን ያነጋገራቸው የህብረተሰብ ክፍሎችም ሰላም ከሁሉም በላይ አስፈላጊ መሆኑን አጽንኦት ሰጥተው ገልጸዋል።
እንደ ደሴ ከተማ ስንወያይ ሰላም አስፈላጊ ነው። በሰላም ዙሪያ ላይ ድርድር የለንም። ህዝብ እንዲህ ህዝብ በሰላም ጉዳይ በሰላም ድርድሩ ላይ ማድረግ ያለበት ነገር ካለ እንዲህ ህዝብ ማድረግ ያለብን ነገር እናደርጋለን የሚል ቁርጠኛ አቋም ወስደናል።
ጫካ የገቡ ወንድሞቻችንም ልጆቻችን ናቸው። መከላከያም ልጆቻችን ናቸው፣ ወንድሞቻችን ናቸው፣ ቤተሰቦቻችን ናቸው። ህዝቡ ሁሉ በሰላም እንዲኖር ባካችሁ ኑልን። እናቶች እያለቀሱባችሁ ነው። ጫካ ያላችሁ ወንድሞቻችን ልጆቻችን ወደ ሰላም ኑልን።
ለእኛ ብቻ ሳይሆን ለዓለም ሕዝብ ሁሉ ሰላም ወሳኝ ነው። በሰላም ወጥተን እንድንገባ፣ ስራችንን እንድንሰራ ያለው ነገር ሁሉ መንግስት እዚህ ደረጃ ድረስ መምጣቱ በጣም ደስ ይለናል። የሰለጠነ አመለካከት ነው። በዓለም ላይ ብዙ ጦርነቶች ይደረጋሉ። መንግስታቶች ለሰላም እጃቸውን መዘርጋት አቅቷቸው ብዙ የንብረት ውድመት፣ ብዙ የሀብት ውድመት እየደረሰ ነው። መንግስታችን ይሄን ወደ ህዝባችን ወርዶ እናንተ ጋር እወያያለሁ፣ ሰላም እፈልጋለሁ በማለቱ እንደ ህዝቡም አመሰግናለሁኝ።
አለመግባባትና ጥያቄ የነበረ ወደፊትም የሚኖር መሆኑን ያነሱት ተሳታፊዎች መንግስትም ሆነ የታጠቁ ኃይሎች በሆደ ሰፊነት ከልብ ለመነጨ ይቅርታ መዘጋጀት አለባቸው ብለዋል። ተሳታፊዎች
ዛሬ በብዙ አቅጣጫ በጫካ ያሉ ወንድሞቻችን አሉ። የኛው አካል ናቸው። የእውነት ስንመካከር የነበረው ይሄንን ነው። የኛ ወንድሞች ናቸው፣ የኛ እህቶች ናቸው፣ የኛ አባት የኛ እናቶች ናቸው። ከኛው አካል የወጡ ናቸው። ስለዚህ እቺ ጣት ገማሽ ተብላ ተቆርጣ አትጣልም። የኛው አካል ስለሆኑ በሆነ በቃ በማንኛውም አይነት ማድረግ ያለብንን ነገር ሁሉ አድርገን መክረን ወንድሞቻችን ጋር ችግር ሊኖር ይችላል፣ ችግር የለም አይባልም። በዘመናት መካከል በየትኛውም ዘመን መካከል ችግር ስላለ ነው። በየትኛውም መንግስት መካከል ችግር ስላለ ነው። ይሄን ችግር ደግሞ መፍታት ያለብን በመመካከር ነው።
የአማራ ህዝብ ጥያቄ በጦርነት አይመለስም። በጦርነት የተመለሰ ጥያቄ የለም። በጦርነት ነፃ የወጣ ህዝብ የለም። በጦርነት የተገነባች ሀገር የለችም። ሂዶ ሂዶ ህዝብ አልቆ ንብረት ወድሞ ካበቃ በኋላ ጉዳዩ የሚያልቀው በሰላም ድርድር ነው። ስለዚህ እዛ ደረጃ ከምንደርስ ግድያ ይበቃናል። ሞተናል፣ በቃ ከበቂ በላይ ሞተናል፣ ከበቂ በላይ ከስረናል፣ ከበቂ በላይ ወድመናል። ስለዚህ ህዝቡ ላይ ያብቃና በመንግስትም በኩል ያለ ጫካም በገባ በኩል ያለ ኃይል ለህዝቡ ለሚታገለት ህዝብ ለአማራ ህዝብ ህልውና ሲባል ወደ ሰላም ድርድሩ ይግባና የአማራ ህዝብ ተችግር ይውጣ።
የሰላም ካውንስሉ ጥሪ አስፈላጊና በክልሉ ሰላም እንዲሰፍን ከፍተኛ ሚና አለው ያሉት የውይይቱ ተሳታፊዎች ከዚህ የባሰ ሰብአዊና ቁሳዊ ውድመት ሳይከሰት ለውይይትና ለድርድር መዘጋጀት ይገባል ነው ያሉት።
በክልል ደረጃ የተቋቋመ የሰላም ካውንስል ደግሞ ጥሪ አቅርቧል። ጥሪ ካቀረበ መንግስት በየትኛውም ቦታና በየትኛውም ሰዓት ለምመራው ህዝብ ሰላም ለምመራው ህዝብ ህልውና ስል እደራደራለሁ የሚል አቋም አሳውቋል በይፋ። ከዛ አኳያ በዛኛውም ወገን ያለ ኃይል የሚታገለው ለህዝብ ከሆነ፣ የአማራን ህዝብ ጥያቄ አስመልሳለሁ ብሎ ከሆነ፣ የአማራን ህዝብ ጥያቄ ይዞ የሚንቀሳቀስ አካል የአማራ ህዝብ ታገልልኝ እያለ ያለው በሰላም ድርድር ነው እያለ የጠየቀው ህዝቡ በጦርነት የኔ ጥያቄ ሊመለሱ አይችሉም። የኔን ጥያቄ አንግበህ የምትደራደርልኝ ከሆነ በወንበር ዙሪያ ግባና ተደራደርልኝ እያለ ነው። ከዛ አኳያ የሚታገልለትን ህዝብ ማዳመጥ አለበት ሁለቱም ወገን።
በመተው በቃ ወደ ራሳችን ተመልሰን ቢያንስ እኮ በጫካ ያሉት ወንድሞቻችን የራሳቸው ቤተሰብ አላቸው። አባት፣ እናት፣ እህት፣ ወንድም፣ ልጅ፣ ሚስት አላቸው። የራሳቸው ቀዬ አላቸው። በናፍቆት በጉጉት በለቅሶ ቤተሰባቸውን እየናፈቁ በርቀት በጫካ ላይ ነው ያሉት። ስለዚህ ወደ ሰፈራችሁ ተመለሱ፣ ወደ ቀያችሁ ተመለሱ፣ እንወያይ፣ እንመካከር፣ ችግሮቻችንን በጋራ እንፍታ። የማይፈታ ምንም ነገር ስለሌለና ተመለሱ ነው የምለው።
ዘመዶቻችን ጫካ ለጫካ ነው ያሉት። እነዚህ ሰላም ካለ ወኪላቸውን ልከው እንግዲህ ለአማራ ከሆነ የቆም ነው፣ አማራን ከሆነ ለመጥቀም የፈለግ ነው፣ ኢትዮጵያን ከሆነ ማቆም ዋልታችን ኢትዮጵያን አካል ተደራድረን የምንጠይቀውን ጥያቄ፣ የወሰን ጥያቄ፣ ይሄ ሰላም ድርድር ሁሉ ነገር እንዲመጣ ቀርበን መደራደር፣ ቀርበን መነጋገር ያስፈልገናል። በ distance የሚሆን ነገር ስለሌለ።
የማህበረሰቡን ስቃይና እንግልት ለማስቀረት ሲባል ሁለቱም ኃይሎች ለአማራ ሕዝብ የሚታገሉና ለአማራ ሕዝብ የሚሰሩ ከሆነም ከልብ የመነጨ ይቅርታን በማስቀደም ለውይይት እንዲቀመጡ የጠየቁት የደሴ ከተማ ነዋሪዎች ለሰላም መስፈን ለሚደረገው ርብርብ ሁሉ የበኩላቸውን እንደሚወጡም ቃል ገብተዋል።
ተገዳዳሪ ኃይሎች ወደ ሰላም ድርድሩ መጥተው ይደራደሩ። እኛ እንደ ህዝብ በድርድሩ ጉዳይ ላይ የሚያስፈልግ ነገር ካለ ሁሉንም ለማድረግ ዝግጁ መሆናችን ነው እኛ በኮንፈረንሱ ያረጋገጥ ነው።
የሰላም ካውንስሉ ያቀረበውን የሰላም ጥሪ ሁሉም የሃይማኖት ተቋማት እንደሚደግፉት የሃይማኖት አባቶች ተናገሩ። ሰላም የሁሉም ነገር መሰረት ነው ያሉት አባቶች የቀረበውን የሰላም ጥሪ ሁሉም ተቀብሎ ተግባራዊ እንዲያደርገውም ጠይቀዋል። የሃይማኖት አባቶቹን አስተያየት መሐመድ በቀለ እንደሚከተለው አሰባስቧል።
ሰላም ትልቅ ዋጋ አለው። ሰላም ብሎ ማለት በእውነት ከጀነት ይሰፋል። ምክንያቱም ከጀነት የሚሰፋበት ምንድን ነው? ሁሉንም አካቶ ስለሚይዝ ነው። ጀነት የሚባለው ጥሩ ስራ ያለውን ብቻ ነው የሚጋብዘው። ጥሩ ስራ የሌለውን አይጋብዝም። ሰላም ግን ሁሉንም አቅፎ የያዘ ነው እና ለሰላም ትልቅ ዋጋ መስጠት አለብን። ሁላችንም ለሰላም ዘብ መቆም አለብን። ሰላምን በቀላል ማየት የለብንም።
ሰላም ካለ አንድ ሰው አዛውንት አባቶቻችን እናቶቻችን በስርዓቱ ተጥለው የሚቀበሩበት፣ ህፃናቶች ተወልደው የሚያድጉበት፣ ህፃናቶች እንደገና ደግሞ ወደ ትምህርት ገበታቸው ሄደው ተምረው በሰላም የሚመጡበት፣ እንደዚሁ ቤተክርስቲያን አገልጋዩ ገብቶ የሚያገለግልበት፣ ሁሉም ባለው ነጋዴውም ገበሬውም ሁሉም መስራት የሚችለው ሰላም ሲኖር ነው ብዬ አምናለሁ። ስለዚህ ለሰላም ሁሉም ሰው መስበክ አለበት። ስለ ሰላም መናገር አለበት። ሰላም አስፈላጊ ነው። በመስጊዱም በቤተ ክርስቲያኑም ጸሎት ያስፈልጋል። በጸሎት ሁሉም ሰው ተግቶ እግዚአብሔርን መለመን ያስፈልገናል።
ወንድም ወንድሙን ገሎ ለውጥ የሚመጣ አይመስለኝም፣ እንደኔ ማለት ነው። ሁሉም ወንድሞቻችን ናቸው። በጫካ ያሉትም ወንድሞቻችን ናቸው። በዚህም ያለው ወንድሞቻችን ናቸው። ሰው ሁሉንም ነገር ለማድረግ በሰላም ነው። ልማት ለማስኬድ በሰላም ነው። ያለ ሰላም ሙቶ ለመቀበር ሰላም ያስፈልጋል። ታሞ ለመታከም ሰላም ያስፈልጋል። ስለዚህ ሰላም ትልቅ ቦታ አለው። የሃይማኖት መሪዎች በዚህ ላይ ትልቅ ሚና ሊኖራቸው ይገባል። ለምን ቢባል ይሄንን ሰላም ሁሉም ለማምጣት ርብርብ ማድረግ አለበት። የሃይማኖት መሪውም የአገር ሽማግሌውም ሴቱም ወንዱም ስለ ሰላም ማቀንቀን አለበት። ስለ ሰላም መስራት አለበት።
ቢቻላችሁ እስከ ሰው ሁሉ ጋራ በሰላም ኑሩ ይላል ቅዱስ መጽሐፍ። እና ይሄ የሰላም ካውንስሉ ያደረገውን ጥሪ በየትኛውም ሁኔታ ተቀብሎ ለሰላም አስፈላጊ የሆነውን ነገር መክፈል ጥሩ እንደሆነ ሁላችንም የሃይማኖት ተቋማትም ይህንን ሀሳብ ይደግፋሉ። በሩቅም በቅርብም ያሉ ወንድሞቻችን ይህን የሰላም ጥሪ ተቀብለው ሁላቸውም በሰላም አገራችን እንድናለማ ይፈለጋል። ቤተ ክርስቲያንም ጸሎት እያደረገች ሰላም በሕዝቡ፣ በአገሩ፣ በምድሩ፣ በሁሉ አቅጣጫ ሰላም እንዲመጣ ሁልጊዜ ጸሎት የምናደርግበት ሁኔታ ነውና እኛንም ስለሚያሳስበን የሃይማኖት አባቶች ይህንን ጥሪ ማስተላለፍ ይፈልጋሉና ሁሉም ተቀብሎ ተግባራዊ ቢያደርገው ደስ ይለናል።
በመጨረሻም ለሰላም መስፈን የበኩላቸውን ድርሻ እንደሚወጡ የደቡብ ወሎ ዞን የመንግስት ሰራተኞች ተናገሩ። ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ ከዞኑ የመንግስት ሰራተኞች ጋር ውይይት ተካሂዷል። አንተነህ ጸጋዬ ተከታዩን ዘገባ ይዟል።
ዘላቂ ሰላምን ለማምጣት የደቡብ ወሎ ዞን አስተዳደር ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ ከዞኑ የመንግስት ሰራተኞች ጋር ውይይት አካሂዷል። ውይይቱን የመሩት በብልጽግና ፓርቲ የደቡብ ወሎ ዞን ቅርንጫፍ ጽሕፈት ቤት ኃላፊ አቶ ተስፋ ዳኘው ግጭት ማህበራዊ ክስተት ቢሆንም እርስ በርስ የሚያጠፋፋ ድርጊት ዳግም መፈጠር ስለሌለበት የመንግስት ሰራተኞች የበኩላቸውን ድርሻ እንዲያበረክቱ ለማድረግ የተዘጋጀ መድረክ ነው ብለዋል።
ማህበረሰብ በጋራ እስከኖረ ድረስ ያተያይ የፍላጎት፣ የልማት እና የመልካም አስተዳደር ፍላጎቶች ተደምረውበት ግጭት ማህበራዊ ክስተት ሆኖ መቀጠሉ አይቀሬ ነው። በዚህ ልክ እርስ በርስ የሚያጠፋፋና ልማት ላይ እንዳትውል የሚያደርግ ችግር ግን ዳግም ሊደገም የማይገባው ነባራዊ ሁኔታ እንዲፈጠርና ለሰላም የበኩላቸውን አስተዋጽኦ እንዲያበረክቱ ለማድረግ መድረካችን ትልቅ ሚና ይኖረዋል ብለን አስበን፣ በትልቁ አስበን ሁሉም አካል እንዲሳተፍ በማድረግ በቅድመ ዝግጅት በውይይትም አዎንታዊ ሚና እንዲወጡ ለማድረግ ሰፊ ርብርብ እያደረግን የምንገኝበት ነባራዊ ሁኔታ ላይ እንገኛለን።
የመንግስት ሰራተኞች የህዝብን ጥያቄዎች በመመለስ በኩል የማይተካ ሚና አላቸው ያሉት አቶ ተስፋ ዳኘው ተግባራቸውንም በእቅድ እንዲወጡ አሳስበዋል።
Strategically አቅዶ የህዝቡን የልማት ጥማት በመመለስ ረገድ እና የኑሮ ውድነትን በማቅለል ዘላቂ ልማትን እውን በማድረግ በሚደረጉ የስራ እንቅስቃሴዎች አዎንታዊ አበርክቶ የማይተካ ከመሆኑ ጋር ተያይዞ በእነዚህ ጉዳዮች ላይ ራሱን አይቶ በቀጣይ ህዝቡ የጠየቃቸውን ጥያቄዎች ሁሉ ምላሽ ሊሰጥ ይገባል የሚል እሳቤ ያለን። ምክንያት ይህ ህዝብ ነው ከፍሎን እያኖረን ያለ። ምንም እንኳ የሁላችንም ኑሮ በኑሮ ውድነቱ ውስጥ አብሮ ሰለባ ቢሆንም ይህ ሲቪል ሰርቪስ አሁን ባለበት ደረጃ ኮንትራት ሰጥቶት እንዲያገለግለው ፈቃድ የሰጠው ቢኖር ማህበረሰቡ ነው። ማህበረሰቡ ደግሞ ይህን አድርጉልኝ እያለ ነው።
ለሰላም መስፈን የበኩላቸውን ድርሻ እንደሚወጡ የዞኑ የመንግስት ሰራተኞች ተናግረዋል።
ለሰላም ሁላችንም በሚገባን በምንሰራበት መስሪያ ቤቶች ቁርጠኛ ሆነን ህብረተሰቡን ማገልገል ነው ያለብን እላለሁኝ። ለምን ሁሉም ሰው ወጥቶ መግባት የሚቻለውም ስራ መስራት የሚቻለውም ሰላም ስላለና በሰላሙ ዙሪያ ላይ ምንድነው ተጽዕኖ ያለውን ሁላችንም ስለሚገባን ይበልጥ የመንግስት ሰራተኛው ላይ በሰላም እጦት እየተሰቃየን ያለ ነው። በደሞዛችን scale ና ያለውን የኑሮ ውድነት cover ማድረግ ስላቃተን የሰላሙን ሁኔታ ይበልጥ የመንግስት ሰራተኛው ትኩረት አድርጎ ሊሰራ ይገባል እላለሁኝ።
አገልግሎት በመስጠት ደረጃ ህብረተሰቡ የሚፈልጋቸውን ተግባራት ማከናወን ያስፈልጋል ማለት ነው። ይህን በምናደርግበት ጊዜ ዛሬ ላይ በተለያዩ በክልላችንም ሊሆን ይችላል በተለያዩ አካባቢዎች የሚነሱ የሰላም እጦት ችግሮች መነሻቸው የመልካም አስተዳደር ችግሮች ናቸው። የመልካም አስተዳደር ችግር ደግሞ መነሻ ቦታውን ካየነው የመንግስት የመዋቅር ስርዓት ውስጥ ነው ያለው ማለት ነው። ስለዚህ አገልግሎት መስጠት ለዚያ የሚመጥን እንኳ ተግባር መፈጸም የግድ የሚያስፈልግበት ወቅትና ጊዜ ላይ ደርሰናል ማለት ነው። ዛሬ ላይ በእኔ ያውቅልሃለሁ በሚል አስተሳሰብ መምራት አይቻልም። ስለዚህ የሚፈለገውን duty በሚፈለገው ሰዓትና ጊዜ የሚፈለገውን ተግባር ማከናወን ደግሞ ወሳኝ ነው ማለት ነው።
ውድ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለዕለቱ የተሰናዱ ዜናዎች እስካሁኖቹ ነበሩ። እኛ መርጣችሁ ስለምትከታተሉ ከልብ እናመሰግናለን። ጀማል ኢማም ነበርኩኝ። መልካም ጊዜ ይሆንላችሁ።
ትዕይንተ ዜናው ወደ አዲስ አበባ ስቱዲዮ አቅንቶ ቀሪ ተጨማሪ ዘገባዎችን ወደ እናንተ የሚያደርስበት ሰዓት ላይ ደርሰናል። ስንመለስ የውጭ የቢዝነስና የስፖርት ዘገባዎች ከዋናው ስቱዲዮ የሚቀጥሉ ይሆናል።
ጤና ይስጥልኝ ተመልካቾች፣ አዲስ አበባ ከሚገኘው ከአማራ ሚዲያ ኮርፖሬሽን ስቱዲዮ ወደ እናንተ የሚደርሰው ዜናችን ጀምሯል። ከዜናዎቹ ጋር ሰብለ ጽጌ ነኝ። በአማራ ክልል ባለው የሰላም እጦት ምክንያት እየተፈጠረ ያለውን የኤሌክትሪክ አቅርቦት መቆራረጥ ለማስተካከል ከአጋር አካላት ጋር እየሰራ እንደሆነ የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ አቶ ሽፈራው ተሊላ ገለጹ። የኃይል መቆራረጥ እንዳይቀጥልም ማህበረሰቡ ለአገልግሎት መስጫ መሳሪያዎች ጥንቃቄ ሊያደርግ ይገባልም ተብሏል። ራሄል ደምሰው ተጨማሪ አላት።
በአማራ ክልል በተፈጠረው ግጭት ምክንያት በመሰረተ ልማቶች ላይ ጉዳት እየደረሰና ማህበረሰቡ ለተለያዩ እንግልቶች እየተዳረገ ነው። ጉዳት ደርሶባቸው የአገልግሎት ችግር ከተስተዋለባቸው መሰረተ ልማቶች መካከልም የኤሌክትሪክ አገልግሎት አንዱ ነው። ከአሚኮ ጋር ቆይታ የነበራቸው የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ አቶ ሽፈራው ተሊላ ጉዳት የደረሰባቸውን የኤሌክትሪክ መሰረተ ልማቶች ለማስተካከል የተወሰዱ እርምጃዎችን ገልጸዋል።
በአማራ ክልል ብቻ ሳይሆን በሁሉም ክልሎች ያለውን የመሰረተ ልማት የአገልግሎት ሁኔታ ለማሻሻል ሰፊ ስራዎች እየሰራን ነው ያለ ነው። የመሰረተ ልማቱን አቅም የማሳደግ፣ አገልግሎትን የማዘመን ብዬ የተናገርኳቸው ሁሉንም ክልሎች የሚያቅፍ ነው ማለት ነው። አማራ ክልልም በዛ ነው። የተለየ የሚያደርገው ክልሉ አካባቢ አንዳንድ ባሉ ችግሮች በመሰረተ ልማት ላይ የሚያጋጥሙ ጉድለቶች ይኖራሉ፣ ጉዳቶች ይከሰታሉ። እነዚህ ቢከሰቱም ያው ተቋማችን ከሚመለከታቸው የጸጥታ አካላት እና ከአካባቢ ማህበረሰብ ጋር በመሆን ይህን አገልግሎት ሳይጓደል ለመስጠት ከፍተኛ ጥረትና መስዋዕትነት እየከፈለ ነው ያለው። ስለዚህ አሁንም በክልሉ አገልግሎቱን በተሟላ ሁኔታ ለመስጠት ስራ እየተሰራ ነው፣ እየተሰጠም ነው።
ዋና ስራ አስፈጻሚው ሲናገሩ የተጎዱ መሰረተ ልማቶችን ለመጠገንና በተለያዩ ከተሞች ያለውን የኤሌክትሪክ መቆራረጥ ለማስተካከል ከሚመለከታቸው አካላት ጋር እየሰሩ እንደሆነም ተናግረዋል።
አንዳንድ አፍራሽ ዓላማ ያላቸው ግለሰቦች ወይንም ቡድኖች ሊኖሩ ይችላሉ። እነዛ በመሰረተ ልማቱ ላይ የሚያሳድሩት ተጽዕኖ አለ፣ ስርቆት አለ፣ ንብረት መሰረተ ልማቱ የመጉዳት ሁኔታዎች አሉ። አንዳንድ ጊዜ የሚጎዱ መሰረተ ልማቶች አሉ። እነዛ የተጎዱ መሰረተ ልማቶችን መልሶ ለመጠገን ያስፈልጋል። ለዛ ደግሞ ምቹ ሁኔታ በአካባቢ መኖር አለበት። የትራንስፖርት፣ የግብአት ማጓጓዝ፣ ሰራተኛን በዛ ማመላለስ ያስፈልጋል። ከሚመለከታቸው አካላት ጋር በመሆን እነኚህን ችግሮች እየፈታን እየሰራን ነው ያለ ነው፣ እየተፈታም ነው ያለው በሁሉም።
ማህበረሰቡ የኤሌክትሪክ አቅርቦት መዘርጊያ መሳሪያዎችን እንደ ራስ ንብረቶች በመገንዘብ ከውድመትና ስርቆት ሊጠብቅ እንደሚገባም አቶ ሽፈራው መልእክት አስተላልፈዋል።
ማህበረሰቡ እንዲያደርግልን የምንፈልገው አንዱና ዋነኛው ተክል አንደኛ የአካባቢያቸውን ጸጥታ በመጠበቅ ለእኛ ሰራተኞችም ድጋፍ ማድረግ፣ ሁለተኛ ህዝቡ አንድ መሰረተ ልማት ተዘርግቶ ሰፈራቸው ከደረሰ በቀጥታ ተጠቃሚ ከሆኑም ይነሱ ነው ማለት ነው። Even ተጠቃሚ ያልሆኑም በአካባቢያቸው መሰረተ ልማቱ ያለፉ ዜጎች ደግሞ ነገ እነሱ ያገኛሉ። ነገ እነሱ ስለሚያገኙ ከዛው መሰረተ ልማት የማግኘት እድላቸው ወደ እነሱ እየቀረበ ነው ማለት ነው። ስለዚህ ይህን መሰረተ ልማት በጋራ የመጠበቅ መቻል አለበት። መንግስት ከፍተኛ ወጪ አውጥቶ መሰረተ ልማቶችን በተለያየ አካባቢዎችና ቀበሌዎች፣ መንደሮች ሲዘረጋ ያ ገንዘብ ያ ሀብት የህዝብ ሀብት ነው። ከዛ በኋላ even የእኛም አይደለም፣ የህዝብ ሀብት ነው። ለምንድን ነው? አገልግሎት የሚያገኝበት ሀብት ነው ማለት ነው። ይሄን መጠበቅ ያስፈልጋል። ለዚህ መታገል ያስፈልጋል።
በበጀት ዓመቱ 14.7 ቢሊዮን ብር ገቢ ማግኘቱን የኢሚግሬሽንና ዜግነት አገልግሎት አስታወቀ። የኢሚግሬሽንና ዜግነት አገልግሎት በበጀት ዓመቱ የተሰጡ አገልግሎቶችን በተመለከተ ለመገናኛ ብዙኃን መግለጫ ሰጥቷል። ቤተል መኮንን መግለጫውን ተከታትለዋለች።
መግለጫውን የሰጡት የአገልግሎት ዋና ዳይሬክተር ሰላማዊት ዳዊት እንዳሉት ከፓስፖርት ጋር ተያይዞ የነበረውን ችግር ከመፍታት አኳያ በርካታ ስራዎች መሰራታቸውን ተናግረዋል።
ወደ 1.5 ሚሊዮን booklet ኦችን ከውጭ በማስገባት እነዚህን ደግሞ ወደ 1.1 ሚሊዮን የሚሆኑትን በተቋሙ print out በመስራት፣ personalization በመስራት ወደ 87%ቱን ማለት ነው ለደንበኞች ወይም ለዜጎቻችን ያሰራጨንበት ሁኔታ ነው ያለው። Online application ኦችን የመቀበል አቅም የሚባል አለ። ይሄ አቅም በሀገር አቀፍ ደረጃ በአዲስ አበባም በተለይ አዲስ አበባ ላይ በጣም ብዙ ደንበኞች ያሉን ስለሆነ የአዲስ አበባንም አቅም ከመጨመር አኳያ ከ900 ወደ 1700 almost ከእጥፍ አካባቢ ተቋሙ application ኦችንን የመቀበል አቅም ከፍ ያደረገበትን ሁኔታ ማየት እንችላለን። 2000 ብቻ የማተም አቅም የነበረውን ወደ 14,000 በቀን በማድረግ በአንድ ቀን ውስጥ የሚታተሙ ወይም personalization የሚሰራላቸው የፓስፖርት መጠን ወደ 14,000 እንዲሄድ በማድረግ ከፍ እንዲል ያደረግንበት ሁኔታ አለ ማለት ነው።
በበጀት ዓመቱ ያለ አግባብ ይባክን የነበረውን ሀብት በትክክል በመሰብሰብ ገቢውን በ3 እጥፍ ማሳደግ መቻሉንም ገልጸዋል።
ከቪዛ አኳያ፣ ከምንሰጣቸው አገልግሎቶች አኳያ እነዚህን ተደራሽነቶች በማስፋት ሰዎች ወደ ሀገራችን እንዲመጡ በማድረግ ከቪዛ አኳያ፣ ከፓስፖርት አኳያ ደግሞ demand ኦችን ሁሉ በመቀበልና በማስተናገድ properly ደግሞ የሚገቡ ገንዘቦች ወደ አገሪቱ ትክክለኛ የበጀት ቻናል እንዲመጡ በማድረግ እዚህም እዛም የሚቆሙትን እዚህም እዛም የሚባክኑ ገንዘቦችን በማሰባሰብ የውጭ ዜጎች ትክክለኛውን ሕግ ጠብቀው በሀገር እንዲኖሩ በማድረግ እና ካላደረጉም እስከ ቅጣት በመድረስ በርካታ ስራዎች የተሰሩበት ነው። ይሄን በመስራታችን ምክንያት የነበረው ገቢ ከዚህ ቀደም ከነበረው በ3 እጥፍ በማሳደግ አገሪቱ ከተቋሙ የምታገኘውን ገቢ 14.7 ቢሊዮን አካባቢ በማድረስ በዚህ ዓመት እስከ ሰኔ ባለው አጠናቀናል ማለት ነው።
ተቋሙ ከዚህ ቀደም የተቋቋመባቸው ህግጋቶችና የህግ ማዕቀፎችንም የማሻሻል ስራ እየተሰራ መሆኑን ያነሱት ዋና ዳይሬክተሯ የህግ ማስከበር ስራዎችን መሰራት መቻሉን አንስተዋል።
አዋጆቹን የማሻሻል ስራ ሰርተናል ማለት ነው። የማቋቋሚያ አዋጅ፣ የኢሚግሬሽን 354 አዋጅ ማሻሻያ፣ እንደዚሁም የሲቪልና የቤተሰብ አዋጅ ማሻሻያ፣ የክፍያ ማሻሻያ ደንቦች፣ እንደዚሁም ደግሞ የሰራተኛ መተዳደሪያ ደንብ፣ ሌሎችም በተለይ የአዋጆቹን ሶስቱን አዋጅ የምናስፈጽምበት ደንብ እንዲሰራ እንዲዘጋጅና ለሚመለከተው እንዲቀርብ ተደርጓል። ከዚህ ውስጥ ሁለቱ አዋጅ በፓርላማ ጸድቋል። የቀሩት በሚቀጥሉት ጊዜያቶች እየጸደቁ የሚሄዱ ይሆናሉ ማለት ነው።
በምግብ ራስን በመቻል ከተረጂነት በመላቀቅ የዜጎችን ጥያቄ ለመመለስ ዘርፈ ብዙ ስራዎች ያስፈልጋሉ። በደብረ ብርሃን ከተማ አስተዳደር ተግባሩን ገቢራዊ ለማድረግ ስራዎች መጀመራቸውን አስተዳደሩ አስታውቋል። ከ6.2 ሚሊዮን ብር በላይ በማሰባሰብም የተረጂነትን ተግባር ለማስቀረት ከተማ አስተዳደሩ እየሰራ ስለመሆኑ አስታውቋል። ብርቱካን ማሞ ዝርዝር አላት።
የምግብ ዋስትናን ማረጋገጥ የዜጎችን የየዕለት ተዕለት ጥያቄ የመመለስ ጉዳይ ነው። ለዚህ ደግሞ የሚያስፈልገውን የሰው ኃይል ዘርፍና አማራጮችን በመለየት ወደ ስራ መግባቱን የደብረ ብርሃን ከተማ አስተዳደር ጠቁመዋል። አምራችነትን ለማስፋትና ከተረጅነት ለመላቀቅ ከ6.2 ሚሊዮን ብር በላይ ገንዘብ ለማሰባሰብና አስፈላጊ የሆኑ የቅድመ ዝግጅት ተግባራትን ማከናወናቸውን የከተማ አስተዳደሩ ግብርና መምሪያ ኃላፊ መርሻ ይሳነው ይናገራሉ።
ምናልባትም በቤተሰብ ደረጃ ከ6,000 በላይ ማለት ነው። እነዚህን በራሳቸው የምግብ ዋስትናቸውን እንዲያረጋግጡ መስራት አለብን ማለት ነው። ስለዚህ current ያሉበት አጠቃላይ ቁመና ምንድን ነው የሚለውን የማጥራት ስራ መስራት አለበት። በተግባሩ ሂደት ላይ እንዲያረጋግጡና ከተረጂነት ጭምር እንዲላቀቁ መስራት መቻል አለብን የሚል ግብ ያስቀመጥንበት ሁኔታ ነው ያለው ማለት ነው። በዋናነት የምግብ ዋስትናን ለማረጋገጥና አምራችነትን ለማስፋፋት በዘርፍ ደረጃ ግብርና ከ80% በላይ ይወስዳል እና የሰብል ልማትና አጠቃላይ የእንስሳት ልማት ምርታችን በማሳደግ ያለውን አጠቃላይ ጉልበት ወደ ስራ በማስገባት በቤተሰብ ደረጃ የምግብ ዋስትናችን ማረጋገጥ አለብን ነው።
የሚሰሩት ተግባራት ቀድመው የተለዩ ሲሆን ዜጎች የሚሳተፉባቸው ዘርፎች በትኩረት መመረጣቸውንም ነው አቶ መርሻ የሚገልጹት።
በዚህ ከተማ አስተዳደር ስር ምናልባትም ከ21,000 ሄክታር በላይ የሚታረስ መሬት አለ። ይሄ ለዚህ ስራ ትልቅ አቅም ነው ማለት ነው ከጸጋ አኳያ ካየነው። በሌላ መልኩ ከእንስሳት ቁጥር አንጻር በጣም በርካታ የሆነ እንስሳት ቁጥር ያለበት አካባቢ ነው። እሱ ብቻ አይደለም፣ የእንስሳት ቁጥራችን ላይ በዘመናዊ መንገድ የማልማት አጠቃላይ ልምድ እያደገ የመጣበት ሁኔታ ስላለ እንደ አንድ አጋጣሚ መውሰድ ያስፈልጋል ማለት ነው። ሁለተኛ፣ የጀመርነውን አጠቃላይ የልማት ትሩፋት ንቅናቄዎችን መሰረት አድርገን በቤተሰብና በቀበሌ ደረጃ አጠናክረን በማስቀጠል ይህን ተግባር ስኬታማ ለማድረግ እንደ አንድ አቅም መውሰድ አለብን ነው።
በምግብ ዋስትና ዘርፎቹ ላይ ከ24 ሺ በላይ የህብረተሰብ ክፍሎች ይሳተፋሉ ተብሎ የሚጠበቅ ሲሆን የተለዩ መልካም አጋጣሚዎች አፈጻጸማቸውን መገምገምና ተሎ ወደ ተግባር መግባት ያስፈልጋል ያሉት ደግሞ የከተማ አስተዳደሩ ብልጽግና ፓርቲ ጽሕፈት ቤት ኃላፊ ሰለሞን ጌታቸው ናቸው።
በእያንዳንዱ የከተማ ነዋሪ ቤት ውስጥ ምን ያህል ነው ኑሮ ልናሻሽል የምንችለው ብሎ ይህም በፕላን መመለስ ያስፈልጋል። ከእያንዳንዱ ቤት አኳያ መሬት ለምሳሌ የጓሮ አትክልት ማልማት የምንችልበት ቤት የማን ነው? ምን አይነት የጓሮ አትክልት ነው የምንዘራው? ከሚታረስ መሬት አኳያ የት ነው የምናርሰው? በሌማት ትሩፋት ፕሮጀክት ውስጥ ወይም በዚህ ዘርፍ በተቀመጡት ግቦች ውስጥ የምንሰራቸው ሌሎች ተጨማሪ ስራዎች ምንድን ናቸው? ማድለብ የምንሰራው በማን ቤት ነው? በምን ሁኔታ ውስጥ ነው? ዶሮ የምናረባው የት ነው? ሌሎችንም የሌማት ትሩፋት እንቅስቃሴዎች እንዴት ነው የምንፈጽማቸው ብሎ በደንብ በፕላን ዝርዝር የሆነ ነገር አቅዶ መግባት ይኖርብናል።
የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ በድሉ ብሸት በበኩላቸው የግብርናው ዘርፍ ራስን ከተረጅነት ለማላቀቅ ዋነኛው የትኩረት አቅጣጫ በመሆኑ ሁሉንም አይነት አማራጮችን ለመጠቀም እንተጋለን፣ ያሉ መልካም አጋጣሚዎችን ሁሉ እናማትራለን ብለዋል።
ለምሳሌ 2016 32 ሄክታር አካባቢ በከተማ ግብርና cover አድርገናል። ክረምቱን aggressively ከተማ ግብርና ላይ ሰፊ ቦታ ያላቸው ከተማ ላይ ይዘመታል ማለት ነው። Even የኢንዱስትሪ መሬት ወስዶ ያጠረው ወደ መሬት ባንክ ሊገባ ጫፍ ላይ ያልደረሰው ካልሆነ በስተቀር በሰብል እንዲሸፈን እናደርጋለን። ገጠሩ ላይ፣ ከተማው ላይ ደግሞ አሉ የምንላቸውን potential ለዛ አገልግሎት እናውላለን። ርብርብ አድርገን ከተረጂነት የምናላቀቅበት ነው።
በከተማ አስተዳደሩ 1700 በልማታዊ ሴፍትኔት የታቀፉ ግለሰቦች አሉ። ከነዚህ በተጨማሪ ሌሎች የማህበረሰብ ክፍሎችን በማሳተፍ የምግብ ዋስትናን ለማረጋገጥ ይሰራልም ተብሏል።
በቡልጋ ከተማ አስተዳደር ለዘመናት የቆየውን የንጹህ መጠጥ ውሃ አቅርቦት ችግር በመፈታቱ ደስተኞች መሆናቸውን የከተማዋ ነዋሪዎች ገለጹ። የአማራ ክልል ርዕሰ መስተዳድር አረጋ ከበደ ባስቀመጡት አቅጣጫ መሰረት የውሃ ፕሮጀክቱ እየተጠናቀቀ ነውም ተብሏል። የሰሜን ሸዋ ዞን ውሃና ኢነርጂ መምሪያ በበኩሉ የውሃ ፕሮጀክቱ በሁሉም መስክ ትምህርት የሚወሰድበት መሆኑን ተናግረዋል። ደጀኔ በቀለ ዝርዝር አለው።
በኢንቨስትመንት ዘርፉ በከፍተኛ ደረጃ እየተነቃቃች የምትገኘው ቡልጋ ከተማ አስተዳደር ለነዋሪዎቿ ወሳኝ የሆኑ የመሰረተ ልማት ጥያቄዎቿ ሳይመለሱ ዘመናት አልፈዋል። ከነዚህ መካከል ደግሞ በተደጋጋሚ ሲነሳ የነበረው የንጹህ መጠጥ ውሃ አቅርቦት የሚጠቀስ ሲሆን በየጊዜው እያደገ ከመጣው የከተማዋ ነዋሪዎች ቁጥር ጋር ተዳምሮ የችግሩ መጠን ከፍተኛ ሆኖ ቆይቷል። የከተማዋ ነዋሪዎች እንደነገሩን
ውሃ በጣም ከባድ ነው። እኔ ለምሳሌ አሁን ትንሽ ሆቴል አለችኝ እዚያ ጋር በቀን 50 ጀሪካ 60 ጀሪካ ኤቨርብራይት ከተዘጋ አሁን አንድ ጀሪካ እስከ 20 ብር ከ15 እስከ 20 ብር የሚሆንበት ጊዜ አለ። ሲጠፋ የጉድጓድ ውሃ እንዳሉ ከዚያም የሚቀዱ።
በፊት 5 ብር ነበር፣ አሁን 10 ብርም ገብቷል። በጋሪ ነው የሚቀዳው ብዙ ጊዜ። በአቅማችን ተሸክመን በጉልበታችን ለማስገባት አንችልም። ርቀትም ያለው አለ፣ ቅርብ ቦታም ያለው አለ እና ትንሽ ከበድ ይላል።
ከክልል ብቻ ሳይሆን ከፌዴራል ድረስ መጥተው እኔም በአካል ባለሁበት ምላሽ በአስቸኳይ እንሰጣለን። ከዛሬ 5-6 ዓመት በፊት ተደጋግሞ ውሃ ተጠይቋል። አፈጻጸም ግን የለም። በጣም የሸለቸን ነገር ማለት ነው።
አሁን ላይ ግን ይህንን ችግር ለመቅረፍ ተግባራዊ ስራ መጀመሩን ተመልክተናል። የክልሉ መንግስት ለፕሮጀክቱ ከመደበው በጀት በተጨማሪም የከተማዋ ነዋሪዎች ለውሃ ግንባታው በገንዘብና በጉልበታቸው ተባባሪ ሆነዋል። ችግራቸው እስከተፈታ ድረስም የሚቻላቸውን ሁሉ ለማድረግ ነዋሪዎቹ ፈቃደኛ መሆናቸውን ነግረውናል።
ርዕሰ መስተዳደራችን ከመጡ ወዲህ በጣም ጥሩ ነገር በሳምንት ውስጥ መልስ አግኝተናል።
መዋጮ ገና አሁን ስብሰባ ላይ ነበረ፣ ምክክር ላይ ነው ያለነው። አቅም ያለው አለ፣ የሌለው አለ። ያንን ተመካክረው እንግዲህ መፍትሄ ካልተፈለገ ይከብዳል ለመናገር።
እኔ ውሃ ይመጣል ከተባለ እኔ የተሻለ ነገር አደርጋለሁ ብዬ እየተዘጋጀሁ ነው ያለሁት። አሁን የተሻለ ነገር ቢያንስ ከምሰራው አንጻርም ውሃው የሚመጣልኝ ከሆነ የተሻለ ነገር ለማድረግም ተዘጋጅቼ ነው ያለሁት።
አሁን ላይ ፕሮጀክቱ በተጀመረ በጣም ባጠረ ጊዜ ውስጥ ሊጠናቀቅ ከዳር መድረሱ ተሰምቷል። ከውሃ ጉድጓድ እስከ ታንከር የሚደርስ የግፊት መስመር ተዘርግቷል። የብየዳ ስራዎችን ጨምሮ የስርጭት መስመር ስራውም 6 ኪሎ ሜትር የሚረዝም መሆኑን ተጠቅሷል። የዞኑ ውሃና ኤነርጂ መምሪያ ኃላፊ ችሮታው ሹመት እንደነገሩንም የግንባታ ስራው በፍጥነት እየተጠናቀቀ ይገኛል።
ስራውን ምናልባትም ከጀመርን almost አንድ ወር ከ20 ቀን ከ15 ቀን አካባቢ ነው የሚሆነው። በዚህ ረገድ በጣም ሰፊ ስራዎችን ሰርተናል። በጣም ተቀናጅተን የሰራነው። የክልሉ ውሃ ቢሮ የሚቻለውን እያገዘ ነው በበጀት። እኛም የምንችለውን ያህል 24 ሰዓት ስራ እየሰራን ነው እዚያ ያለ ነው። ማህበረሰቡም እዚያ ያለው አመራርም ሌት ተቀን ስራ እየሰራ ነው ያለው።
አቶ ችሮታው እንደሚሉት ግንባታው በጣም በአጭር ጊዜ የሚጠናቀቅ መሆኑ ከዚህ በፊት ከነበሩ መሰል ፕሮጀክቶች የተለየ ገጽታ የተላበሰ አድርጎታል። በበጀት አጠቃቀምም ይሁን በጥራት መለኪያ መስፈርቶች ለቀጣይ ስራ ልምድ የተወሰደበት መሆኑም ተጠቅሷል።
አንድ አመት የሚፈጅ ፕሮጀክት ምናልባትም በአንድ ወር በሁለት ጊዜ እናጠናቅቃለን ብለን እየሰራን ያለ ነው። ይሄ ጊዜውን ያሳጥራል ብለን እናምናለን። አንዱ ትምህርት የሚወሰድበት ይሄ ነው። ከጥራትም ጋር ተያይዞ እኛ ባለሙያዎቻችን ነው እያሰራን ያለ ነው።
ትኩረት አድርገን ነው እየተንቀሳቀስን ያለ ነው። ያን ያህል ብዙ የጥራት ችግር ያጋጥማል ብለን አንወስድም። በጥንቃቄ እየሰራ ነው ያለንበት ሁኔታ ነው ያለው። በገንዘብም ብንወስደው ምናልባትም አሁን የደረሰበት ደረጃ ላይ ለማድረስ ወደ 30 ሚሊዮን ምናምን cost ያደርጋል። እኛ እስከ 20 ሚሊዮን ማህበረሰቡን ጨምሮ ይጠናቀቃል ተብሎ ይታሰባል። ይሄ የመጀመሪያው phase ነው። ቀጣይ በጥናቱ መንገድ ይሰራል። እያንዳንዱ ማህበረሰብ በየወደ ቤታቸው የሚገባ ነው የሚሆነው።
በሂደቱ የማህበረሰቡ ተሳትፎ የጎላ ሲሆን በቀጣይ ጊዜም የህዝቡን ፍላጎት ታሳቢ ያደረገ ስራ ተጠናክሮ እንደሚቀጥል መምሪያው አስታውቋል።
አዲስ አበባ ከሚገኘው ከአማራ ሚዲያ ኮርፖሬሽን ስቱዲዮ ወደ እናንተ ሲደርስ የቆየው ዜናችን የእስካሁኑ ነበር። ስለ አብሮነታችሁ እናመሰግናለን። ጤና ይስጥልኝ።